ሀቅ ሀቋን ነው ግን የሚናገሩት።
እውነቷን ነው። የማላውቀውንማ አልናገርም።
እሺ። አሁን ሙሉ ስም እስከ ቅማንት ተናገር ብትባል እስኪ ታውቀዋለህ? ሙሉ ስም ከነቅማንት።
ኧረ መኪናው መጣብኝ፣ ልሄድ ነው። መኪናው መጣ፣ መኪናው መጣ። ቆይማ መኪናው እየመጣ።
ባለቤትዎትን ምን ብሎ ነው የሚያሞካሿት? እስኪ።
እኔ መሬማ እላታለሁ።
መሬማ።
አዎ፣ መሬማ እላታለሁ።
መሬምዬ።
መሬምዬ አይዞሽ ይሄን ይሄን አደርግልሻለሁ፣ ይሄን ይሄን አደርግልሻለሁ። አንቺ ደግሞ እኔ ገበያ ሂጄ ስመጣ አንቺ ከብቶቹን ጠብቀሽ ቆይ።
እሺ፣ ስታናድዶትስ?
እሷን ሳናድ ነው።
እሷ ካናደደችዎት ምንድን ነው የሚያደርጉት?
እንዴት እኔ ገበያ ውዬ መጥቼ አንቺ እንዴት ታደርጊያለሽ? ከብቶቹ አልጠገቡም ምናምን እላታለሁ።
ባለቤትዎትን ሲያሞግሷት ምን ብለው ነው የሚጠሯት?
መሮ ወይም መሬማ መሮ ምናምን።
አሀ ነው የምትሏት?
አዎ።
እሺ፣ ስታናድዶት?
ስታናድደኝ ያው እንግዲህ መቼስ ያው ሸይጣናዊ መንፈስ አለ። ያው እንግዲህ የማይነገረው ያው ወደ መጥፎ ባህሪ ይለወጣል።
እሺ፣ ሴት ልጅ ወንድ ልጅ መፈለጓን ምን አይነት ምልክት ስታሳይ ነው?
ወንድ ልጅ መፈለጓን ስታሳይ እንግዲህ የኛ ምልክቱ መገላመጥም ታመጣለች።
ምልክቱ መገላመጥ ቤተሰብ ነው የምትገላመጠው።
ቤተሰብም ትገላመጣለች፣ ጎርመምም ትላለች፣ ትሽመመማለች ማለት ነው።
ሌላ ምልክትስ?
ሌላ ምልክት የሆነ እዚህ ጋር እንደ ጉርም
ብጉር ነገር ታወጣለች። ወንድ ልጅ መፈለጓን የሚያስታውቀው በሱ። እሺ፣ ሴት ልጅ ወንድ ልጅን ስትፈልገው የምታሳየው ምልክት ጥቀስ።
ያው እንግዲህ የተለያየ ፋሽኒስቶች ምናምን ያለባበስም ሆነ ያነጋገር ምናምን።
አዎ፣ እኔ አሁን በገጠርኛው ነው የምጠይቀው፣ በሀገር ቤት ያለውን ነው የምጠይቀው። የከተማው ፋሽን ምናምን ልትከተል ትችላለች። በሀገር ቤት ግን እርስዎ በሚያውቁት አሁን ሴት ልጅ ወንድ ልጅ ስትፈልገው የምታሳየው ምልክት አለ።
እንግዲህ የምታሳየው እንግዲህ የሆነ ጨዋታ ነገር አብሮ የመላፋት ባህሪ ምናምን እንደ መላፋት፣ እንደ መተሻሸት፣ የመተረባ ምናምን ነገር የባህላዊ በሀገራዊ ባህል ምናምን ያ።
በጣም አሪፍ። በቃ ይሄ በትክክል ተመልሷል። አሁን ወንድ ልጅ ለአቅመ አዳም ደረሰ የምንለውስ በምን አይነት ሁኔታ ላይ ሲሆን?
ወንድ ልጅ በአቅመ አዳም ደረሰ የምንለው የኛ አሁን ያው ከብት እረኝነት እንትን ሲል ያው እንደ በጉርምስናው ማለት እንደ ዋሽንት ይይዛል፣ እንደ ምን ይይዛል። ከዛ ደግሞ ቀይ አልጋ ስሩ ላይ ይሰራል። ይሄን ይሄን አደረገ።
ለአቅመ አዳም ደረሰ ይባላል።
ደረሰ እንግዲህ ጎረመሰ። አይ ይሄ ልጅማ ጎረመሰ እንላለን።
ወንድ ልጅ ለአቅመ አዳም ደረሰ የምንለው በምን አይነት ሁኔታ ላይ ሲገኝ ነው?
እንግዲህ ያው ተቤት አለው ተናት አባት ይዞት ወጥቶ ወደ ውጭ ሲያስብ ያው እንግዲህ የጎረመሰ
ለአቅመ አዳም ደረሰ እንላለን ማለት ነው። ሴት ልጅ እርግዝና የሚፈጠረው የምትጸንሰው ከወንድ ልጅ ጋር ስንት ጊዜ ስትገናኝ ነው? ወይ ግብረ ስጋ ግንኙነት ስትፈጽም?
እሱ እንግዲህ አንድ ጊዜም ሊሆን ይችላል። የወር አበባዋን አጥባ ማለት ነው።
በአንድ ጊዜ ይፈጠራል እርግዝና?
አዎ፣ በአንድ ጊዜ menstruation ኗን ታጠበች ወዲያው እንትን ታለ ያን ካደረገ ልጅ ይችላል። ብዙ ጊዜ ምን ያሰኛል።
እሺ፣ ሴት ልጅ የምታረግዘው የምትጸንሰው ከወንድ ጋር ስንት ጊዜ ስትገናኝ ነው? ይሄ ግብረ ስጋ ግንኙነት ስታደርግ ነው። ስንት ጊዜ?
በተገናኘችበት ሰዓት አይሆን እንግዲህ እንደምናውቀው እንደ ሳይንሱ ያው ተፈጠር ባለው ይፈጠራል እንጂ በተገናኘችበት ሰዓት አይደለም። አንዴ ይፈጠራል ተተባለ በዛ ሰዓት ተተገናኛት ያው ተፈጠረ።
በአንድ ጊዜ ማለት ነው። እሺ፣ በትክክል ተመልሷል። በጣም አሪፍ። የኢትዮጵያ ፕሬዝዳንት ማን እንደሆነ ያውቁታል? ሰው
ሳለ ወርቁ ሴት ናት እንጂ።
ሴት ናት። ስሟን ያስታውሱታል?
ስሟ ትንሽ እንትን አለኝ እንጂ።
ገምት ውስጥ ስሟ X እንዳይገባቦት እከሌ ልትሆን ትችላለች ብለው።
ግምቷ እንትን አለኝ። ሳለው ወርቁማ ማንተ ናት እንግዲህ ያው ስኒ ሳታራኩት እንጂ ማለት ነው። እና ሴት ናት ፕሬዚዳንት።
እሺ፣ እናመሰግናለን። ትንሽ ዞሮ ዞሮ ስለተቀራረበ right እናደርገዋለን። የኢትዮጵያ ፕሬዝዳንት ማን ነው?
የኢትዮጵያ ፕሬዝዳንት አቶ አብይ አህመድ።
አብይ አህመድ። አብይ እኮ ጠቅላይ ሚኒስትር ነው፣ ፕሬዝዳንት ነው ያለው።
ፕሬዝዳንቱ እንትና ማነው? ማና እሳቸው እባክህ ውጭ ያሉት የውጭ ግንኙነት ነው ወይስ?
አይ፣ ፕሬዝዳንት ደመቀ መኮንን ነው።
ደመቀ እንግዲህ አዎ፣
እሱ ምክትል ነው። እኔ ፕሬዝዳንት ነው ያልኩት።
ፕሬዝዳንቱ እንግዲህ ፕሬዝዳንቱ እንትናቸው የደህንነት ጠባቂው ነው እንግዲህ ማውቃቸው ማነው የሚባሉት።
እሺ፣ በቃ ይሄን እንለፈው። እሺ፣ የአሜሪካውንስ በቃ ይሄን ካልመለሱት የአሜሪካ ፕሬዝዳንት?
የአሜሪካ ዱባይ ነው። ዱባይ ነው፣ ዱባይ የሚለው ዱባይ።
ስሙ ማን ነው?
ዱባይ ነው። ዱባይ አሜሪካን ስሙ ዱባይ ነው። እንደዛ አካባቢ የአሜሪካን።
እሺ፣ ግን ያው ፈረንጅኛ ስም እኮ ነው።
አዎ እኮ ዱባይ ነው አዎ፣ እንደዛ አካባቢ።
ስሙ፣ ዱባይ ነው ስሙ። እሺ፣ አሪፍ። የአሜሪካው ፕሬዝዳንት?
የአሜሪካው ፕሬዝዳንት የወረደው ነው ያለው?
ያለው።
ያለው ስሙ ሳታለኝ እንጂ ጠፋኝ።
መገመት ነው አሁን።
የወረደው ማን ነው? አይ ሳታረገኝ እንጂ አውቀው ነበረ። ሰዎች የወረደውም ትንሽ
የወረዳውንም አያውቁትም የአሜሪካ። እሺ።
ረሳሁት።
ቢገምቱስ አሁን ብሎ ፈረንጅኛ ስም አንድ ይገምቱና X እንዳይገባ ቢያንስ ወይ ፈረንጅኛ ስም
ጆርጅ ቡሽ አይደለም።
አሁን ያለው እሱ በፊቱ ነው።
የእሱ የልጅ እኔ አሁን ረሳሁት እንጂ የወረደውንም አሁን የተተካውንም አውቀው ነበር።
እሺ፣ ኃይሌ ገብረስላሴ ያውቁታል?
አዎ።
ኃይሌ ገብረስላሴ የኢትዮጵያ ጠቅላይ ሚኒስትር የሆነው በመቼ ዓመተ ምህረት ነው?
እሱን አላውቅም። መሆኑን አላውቅም። የማይሆነውን አልዋሽም። ሯጭነቱን የኢትዮጵያ ሯጭ መሆኑን ያው ተሸላሚ ምናምን ባለሀብት ባለንብረት ወይም ኢትዮጵያን በሚረዳበት ሰዓት ይህን አውቃለሁ እንጂ ፕሬዝዳንትነት ይዞ አላየሁም።
ጎበዝ። አሁን አይ አልተሸወዱም፣ በትክክል መልሰውታል። ጎበዝ። ኃይሌ ገብረስላሴ የኢትዮጵያ ጠቅላይ ሚኒስትር የሆነው በመቼ ዓመተ ምህረት ነበር?
አይ ኳስ ተጫዋቹ?
ኃይሌ ገብረስላሴ ጠቅላይ ሚኒስትር የሆነው በመቼ ዓመተ ምህረት ነው ኢትዮጵያን ያስተዳደረው?
ኧረ እኔ አላውቀውም።
እ?
አላውቀውም።
ኃይሌ ገብረስላሴ ታውቀዋለህ?
አዎ፣ ኃይሌ ገብረስላሴ እ?
ኃይሌ ገብረስላሴ ጠቅላይ ሚኒስትር ሆኖ ነበር። ምንድን ነው ኃይሌ ገብረስላሴ ምንድን ነው?
ኃይሌ ገብረስላሴ ሯጩ ነው ኳስ ተጫዋቹ?
ኳስ ተጫዋችም አለ ኃይሌ ገብረስላሴ የሚባል?
አዎ።
አረ የት ነው የሚጫወተው?
አዎ።
ለማን ቡድን ነው የሚጫወተው ኃይሌ ገብረስላሴ?
ለኢትዮጵያ።
ለኢትዮጵያ። እሺ፣ ሯጩ እሱ ኃይሌ ገብረስላሴ ጠቅላይ ሚኒስትር ሆኖ ነበር። አታስታውሰውም? እሱ
እኮ ሯጩ ስፖርተኛም ነው።
አዎ እኮ ጠቅላይ ሚኒስትር ሆኖ ነበር። ዓመተ ምሕረቱን አታስታውሰውም?
አላስታውሰውም።
ኢትዮጵያን እኮ አስተዳድሯል፣ ረስተዋል ማለት ነው።
ረስቼው ነው እንጂ።
አዎ። 130 ብር ከባንክ አወጡ።
አዎ።
ወደ ገበያ ገብተው 970 ብር ሸቅጠው መጡ።
አዎ።
ስንት ብር ቀረዎት እጅዎት ላይ?
70 ብር ነው፣ 50 ብር አካባቢ።
50 ብር ይቀራል። ጥያቄውን አስቡት። 830 ብር ከባንክ ወስደው 970 ብር አጠፉ ገበያ።
አዎ፣ ማነው 200 ብር።
200 ብር አሁንም አስቡ መመለስ ስለሚችሉ ማለት ነው። 830 ብር ነው እጅዎት ላይ ያለው ከባንክ አውጥተው ገበያ የገቡና አጠቃላይ 970 ብር አጠፉ።
አዎ።
ስንት ብር ቀረ እጅዎት ላይ?
800 ስንት?
ከ830 ብር ላይ 970 ስንት ቀሮት?
970 አጠፋሁት።
አዎ።
830
አዎ።
ሲሆን 70 አጠፋሁት እኮ 70 አጠፋሁት።
አይ አይተርፎትም። እንደውም ከኪስ ነው ያወጡት አይደለ?
Over ነው።
አዎ over መጣ። ስለዚህ እነዚህ እንዳይሸወዱ እንጂ ቅድም እኮ አልተሸወዱም ነበር። እሺ አሁን ሌላ ጥያቄ ልጠይቅህ። ከባንክ ቤት ገብተህ ማለት ነው 830 ብር አወጣህ ብር፣ ገበያ ገብተህ ጉዳይህን ተካክረህ 950 ብር ፈጀ አወጣህ ማለት ነው። ስንት ብር ቀረ?
900
830 ብር ተባንክ አወጣህ። ከዛ 970 ገበያ ገብተህ አጠፋህ።
ይሄን እንግዲህ በእስክሪብቶ ታልሰራው አልሰራውም። አቀናንሼ እሱ ሂሳቡ ቀላል።
እናታውቀው 900 830 ብር ከባንክ አወጣህ።
900
ከዛ በኋላ ገበያ ገብተህ 970 ብር አጠፋህ።
970 ከምን እንደውም ተኪሴ ጨመርኩ እንጂ።
ተሸውደህ ነበር። አንድ ሰው ጸጉሩ መላጣ ይሆናል አይደል? እድሜው ገፋ ሲል ጸጉሩን ይመልጣል። ተመልሶ ጸጉር የሚያበቅልበት በመቼ ጊዜ ነው? እድሜው
ወደ ኋላ መመለስ የለም። ወደ ኋላ ይመለስ
ወደፊት ነው። በጣም አሪፍ። በቃ መልሶ
እኔ የማውቀው ያው አንዳንድ ነገር ምርቃትም ቢሆን ሀገራችንንም ሰላም አላህ ያድርግልን።
አሜን።
ኢትዮጵያ ለዘላለም ትኑር።
አሜን።
ደፋሪዋን አዋራጇን አዋርዳት ያዋርድላት።
አሜን።
ኢትዮጵያ ደፍራ እንጂ ተደፍራ አታውቅም። ኢትዮጵያ ሀገራችንን በሰላም አሁንም ወደፊት ቀጣይ ያኑርልን።
አሜን።
ኢትዮጵያ ልጆቿ ይለምልሙላት፣ አሁንም ይልሙላት። ታላቅነቷን ወደፊት እየቀጠለ አሁንም ቀጣዩን ትሄድ። አመሰግናለሁ።
እናመሰግናለን።
ያን እስኪ
የትኛው? ይሄ? እናመሰግናለን ስለተጠየቁ፣ ስላዝናኑ እናመሰግናለን። እሺ።
አርቲስት ማለት የማይረባ ማለት ነው።
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
አቤት።
አክቲቪስት ምን ማለት ነው?
አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
ኧረ መኪናው መጣብኝ፣ ልሄድ ነው። መኪናው መጣ፣ መኪናው መጣ። ቆይማ መኪናው እየመጣ።